ሰው አስቀድሞ የሚድነው የእግዚአብሔር ጸጋ እንዲያምን ስላደረገው ነው እንጂ ስላመነ አይደለም ማለት ነው። አይደለም? እንደዛ ብለን የምታምነው?
አዎ፣ አስቀድሞ ስለመወሰን በሱ አምናለሁ።
ስለዚህ እግዚአብሔር አስቀድሞ የመረጣቸውን ነው እነሱን ነው ያዳናቸው ብለህ ነው የምታምነው? ለእነሱ ነው የሞተው፣ ለዓለም ሁሉ አልሞተም ብለህ ነው የምታምነው?
ኢየሱስ ለዓለም ሁሉ ነው የሞተው።
አይ፣ አሁን እኮ total depravity የምታምን ከሆነ ለመረጣቸው አካላት ብቻ ነው የሞተው የሚል ትምህርት እኮ ነው። Totally ሁሉም ሞተው ነበር፣ ሁሉም ወድቀዋል። ግን unconditional በሆነ election ወይም ደግሞ በ condition ሳይሆን unconditionally elect ያደርጋቸዋል። የተወሰኑ ሰዎችን ይመርጣል። ከዛ ለእነሱ ይሞታል፣ እነሱን ብቻ ያድናቸዋል ማለት ነው። ትምህርቱ unconditional election totally deprived አድርጓል። ሁሉም ሰው ማመን አይችልም ነበረ። ስለዚህ ራሱ unconditionally ይመርጣቸዋል የሚያድናቸውን፣ then ያዳናቸው ለእነሱ ብቻ ይሞትላቸዋል የሚል ትምህርት ነው። ይህንን ትምህርት ትቀበለዋለህ?
ለእነሱ ብቻ በሚለው አልቀበልም። ለምሳሌ አንድ ምሳሌ ልስጥህ።
እሺ፣ ለእነሱ ብቻ ካላመንክ totally deprived ሆነው ነበር አይደለ? ሰው ማመንም አይችልም ነበር። እንዴት ነው ማመን ማለት እንዴት ነው የሚድኑት ታዲያ?
እሱ ልነግርህ እኮ ነው።
እሺ ንገረኝ።
ለምሳሌ በመጨረሻው ዘመን ንጥቀት አለ፣ rapture አለ እና የዳኑ ሰዎች ይነጠቃሉ፣ በምድር ላይ የሚቀሩ ሰዎች እንዳሉ ታምናለህ አይደለ? ይሄን ታምናለህ?
አይ፣ እኔ አላምንም። ስለ rapture አይደለም የጠየቅኩ፣ ስለ መጀመሪያው መዳን ነው እየጠየቅኩ ያለው።
አዎ፣ ስለ እሱ ራሱ እያወራ ነው። ስለ እሱ ራሱ እያወራው ነው እኮ።
Rapture ላይ ለምን ትሰራለህ ታዲያ? መጨረሻው ጊዜ ላይ አሁን መጀመሪያ ስለ መዳን እኮ ነው። በብሉይ ኪዳን ክርስቶስ ከመጣ በኋላ ያዳናቸውን ሰዎች እንዴት ነው የዳኑት ነው ጥያቄ።
እስቲ አዳምጥ። እስቲ አዳምጠኝ፣ እስቲ ታገስና አዳምጠኝ እስቲ።
መጨረሻ ላይ አትሂድ እያልኩ ነው። አዳምጣለሁ ግን
መጨረሻ ያልኩህ አዳምጠኝና ታገስ እስቲ።
ታምናለህ አትበለኛ። መጨረሻ ላይ ሄደህ rapture ታምናለህ ወይ አትበለኝ። እንኳን እኔ መካነ ኢየሱሶችም ስለማያምኑ።
በቃ እሱን ተወው፣ መካነ ኢየሱስ ምናምን ተውና አሁን የምለው አዳምጥ፣ በፍቅር ማለት ነው።
እሺ ቀጥል ቀጥል። እሺ።
Rapture እንዳለ አምናለሁ እኔ። ከዛ እኔ የምነግርህ ሀሳብ ምንድን ነው? ለተመረጡ ሰዎች ብቻ አይደለም የሞተው የሚለው ሀሳብ ልነግርህ ነው። Rapture አለ። ክርስቲያኖች ከተነጠቁ በኋላ tribulation ይመጣል። Even በክርስቶስ ሁሉ ያላመኑ ሰዎች በዛ በ tribulation ወይም ደግሞ በሀሳዊ መሲህ አንቀበልህም ወይም ደግሞ ሀሰተኛው ክርስቶስ ሲመጣ ወይም ደግሞ የአመፅ ልጅ ሲመጣ አንተ እውነተኛው መሲህ አይደለህም ብለው ሲክዱት ሊገድላቸው ሊያጠፋቸው ይችላል። ከዛ እነዛ ሰዎች ይሞታሉ። ነገር ግን በክርስቶስ አላመኑም።
መኩ እስቲ ቆይ እኔ እናዳምጠውና የት እንደሚደርስ እስኪ እንየው። እስቲ ቀጥል።
እነዚህ ሰዎች በክርስቶስ አላመኑም። ነገር ግን በሺው ዓመት መንግስት ላይ ሲነግሱ እናያለን። ዮሐንስ ራእይ ላይ ብናወጣ ዮሐንስ ራእይ ምዕራፍ 20 ላይ እንዲህ የሚል ምዕራፍ 20 ላይ እንዲህ የሚል ቃል አለና ስለ ሺው ዓመት መንግስት ሲናገር ማለት ነው።
ብሩክ ቆይ ምን እያረክ ነው?
እንደዚህ ይላል።
ምንድን ነው እያረክ ያለው? እኔ የጠየቅኩ ምንድን ነው?
እኔ ጥያቄ ገብቶኛል እኮ። ኢየሱስ የሞተው ለዓለም ሕዝብ ነው ወይስ ደግሞ ኢየሱስ የሞተው ለዓለም ሕዝብ ነው ወይስ ደግሞ ለተወሰኑ ሰዎች ነው?
ምንድን ነው የጠየቅኩ? አልጠየኩም አልጠየቅኩም።
አላልክም?
ለዛ ነው ዝም ብለህ እዛ አሁን የሺህ ዓመት መንግስት አለ ወይስ ንጥቀት አለ? ማን ጠየቀ? ያልጠየቅኩን ለምን ታብራራለህ? እኔ የጠየቅኩ totally deprived ሆነው ነበረ ወይም ደግሞ ይሄ ሙሉ ለሙሉ መውደቅ የሚባለው ትምህርት እቀበላለሁ ብለኸኛል። ስለዚህ total depravity የምታምን ከሆነ ሰዎች ማመን አይችሉም፣ okay፣ ነፃ ፈቃድ የላቸውም የሚል ትምህርት ነው። ስለዚህ ነፃ ፈቃድ ከሌላቸው ማመን የማይችሉ ከሆነ okay፣ ከዛ ቀጥሎ unconditional election የሚባል አለ። Total depravity የምታምን ከሆነ ቀጥሎ ለዛ ነው TULIP የሚባሉት ማለት TU። ከዛ total depravity ካለ unconditional election አለ የሚል ትምህርት ነው ያላቸው። ቀጥሎ unconditionally ከነዛ ከሁሉም ከወደቁት አካላት unconditionally የሚፈልጋቸውን ዝም ብሎ በራሱ ፈቃድ ይመርጣቸዋል፣ እነሱን ብቻ ነው የሚያድነው የሚል ትምህርት ነው። ስለዚህ እኔ የጠየቅኩ unconditional election የሚባለውን አልቀበልም አልክና total depravity ግን እቀበላለሁ አልክ። ስለዚህ ሁሉም totally ወድቆ ነበር፣ ነፃ ፈቃድም ማመንም አይችልም ነበረ ብለህ ካመንክ፣ አይ ለሁሉም ደግሞ ሞቷል ካልክ፣ ስለዚህ እነዚህ ሰዎች totally የወደቁ ሰዎች መዳናቸውን እንዴት ሊያገኙት ይችላሉ ብዬ ነው የጠየቁ። መዳናቸውን እንዴት ነው ሊያገኙ የሚችሉ? ምክንያቱ totally ወድቀዋል፣ ማመንም ነፃ ፈቃድም የላቸውም። ስለዚህ እነዚህ ሰዎች መዳኑን በምንድን ነው ሊያገኙት የሚችሉት? ጥያቄ ይሄ ነው።
ጥያቄ ገብቶኛል። እኔ ማምነው እግዚአብሔር አብ መጽሐፍ ቅዱስ እንደሚለው እግዚአብሔር አብ ካልሳበው በቀር ማንም ወደ ክርስቶስ ሊመጣ አይችልም የሚል ቃል አለ። እነዚህ ሰዎች ደግሞ ምን ይሆናሉ ለሚለው ደግሞ መልስ ልስጥ
ምን ይሆናሉ አይደለም ጥያቄ።
እና
በምንድን ነው ድህነቱን የሚያገኙት ነው ጥያቄ። በምን ያገኙታል ድህነቱ?
አዎ እሱ ራሱ እኮ መልስልኝ።
እሺ እሱ ራሱ ብለህ rapture እንዳትል በፈጣሪ ስም እባክህ ብሩ።
አለለም። አይ እነዚህ ሰዎች ምን ይሆናሉ ብለን እኛ መጠየቅ አንችልም። ምክንያቱም እኛ ጳውሎስ እንዴት እግዚአብሔር ይሄን ኤሳውን ጠልቶ ያዕቆብን እንዴት ወደደ ማለት አንችልም። ምክንያቱም የእግዚአብሔር የደህንነት ውሳኔ በምርጫ የጸና ነው ማለት ነው። ሮሜ ምዕራፍ 9 ላይ እንደሚናገረው ማለት ነው።
ጥያቄ ገብቶሃል?
ስለዚህ
በምንድን ነው ድህነቱን የሚያገኙት ነው ጥያቄ። ስለዚህ ራሱ ስለመረጣችሁ ነው፣ ራሱ ነው የሚመርጣቸው።
እንደዛ ብለህ መጠየቅ እንደዛ ብለህ መጠየቅ አንችልም እኮ ነው ያልኩህ። እሺ መጽሐፍ ቅዱስ ላንብብልህ ከአንድ ስፍራ ላይ ማለት ነው።
እንዴት ና ና ቆይ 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 እንጂ እንዴት ነው የማንችለው? አንተ ድህነት እንዴት ነው ያገኘው?
እሱን እኮ ልመለስልህ እኮ ነው።
ተወስኖብህ ነው?
ለምሳሌ መጽሐፍ ቅዱሳችን እ?
ቆይ ተወስኖብህ ነው? ቆይ ተወስኖብህ ነው ወይ? ተወስኖብህ ነው የዳንከው?
በምርጫ የዳንኩት አዎ፣ ተመርጬ ነው።
ስለመረጥክ እንጂ ስላመንክ ወይም ደግሞ በአንተ ነፃ ፈቃድ አይደለም የዳንከው ማለት ነው አይደል?
Yes፣ ተመርጬ ነው የዳንኩት።
በጣም አሪፍ። እሺ ለምሳሌ ሙስሊም የሆኑት ደግሞ ስላልተመረጡ ነው አይደል? እግዚአብሔር አልመረጣቸውም። ስለዚህ ለዛ ነው ሙስሊም የሆኑት ማለት ነው አይደል? ምርጫ ውስጥ የሉም።
እኮ እሱን ልመልስልህ እኮ ነው።
ምርጫ ውስጥ የሉም። መጀመሪያ መልስልኝና ማብራሪያ አይደለም የጠየኩ። ሙስሊሞች ደግሞ ምርጫ ውስጥ የሉም አይደል? አልተመረጡም።
እሺ አንድ ቃል አንብቤልህ ልመልስልህ በዛው።
አይ መጀመሪያ መልስልኝና ከዛ መጽሐፍ ቅዱሳዊ ማስረጃ ስጠኝ ስልት ችግር የለውም ጥቅስ ትሰጠኛለህ። አሁን የአንተ እምነት ስለሆነ እየጠየቅኩ ያለሁት ብሩኬ፣ ምክንያቱ አንድ ናችሁ ወይስ አይደለም ትምህርታችሁን ለማወቅ እንጂ መጽሐፍ ቅዱሳዊ ጥቅስ አላችሁ የላችሁም የሚለውን አይደለም። አሁን more concern ኣችን እምነታችሁን ብቻ ለማወቅ ነው። አሁን አንተ ስለተመረጥኩ ነው የዳንኩት ብላል። በጣም ጥሩ። ሙስሊሙ ደግሞ ስላልተመረጠ ነው ሙስሊም የሆነው ያላመነው።
እንደዛ ብለን እግዚአብሔርን መጠየቅ አንችልም። Because እኛ ሸክላዎች ነን፣ የእግዚአብሔር ሸክላዎች ነን።
አይ አንተን ነው የጠየቅኩ።
ሸክላ ሰሪውን እንዴት እንደዚህ አድርገህ ትሰራኛለህ ብለህ መጠየቅ አንችልም።
እንዴት ብዬ አልጠየቅኩም ብሩኬ። እንዴት እንደዛ ሊሆን ቻለ አልጠየቅኩም። እንደዛ ወይም ደግሞ ስላልተመረጡ ነው ወይ ሙስሊም የሆኑት ነው እንጂ እንዴት አይመርጣቸውም፣ እንዴት አንተን መረጠ አልጠየቅኩም። እንዴት አንተን ሊመርጥ ቻለ አልጠየቅኩም። አንተ ስለተመረጥኩ ነው የዳንኩት ብላል። ጥሩ። ሙስሊሙ ደግሞ ስላልተመረጠ ነው ሙስሊም የሆነው።
ስላልተመረጠ አልልም እኮ ያልኩህ እኔ እኮ እሱን እኮ ነው የምልህ እኔ።
መርጧቸዋል ሙስሊሞቹ።
እግዚአብሔር የመረጠውን እኮ እግዚአብሔር እኮ አንድ የሚያውቀው እነሱን መረጠ አልመረጠ I don't know because እኔ ሸክላ ስለሆንኩኝ።
እንዴ እንዴት አታውቅም? ያልተመረጠ ማለት ተመርጦ አለመዳን ይችላል። የተመረጠ አለመዳን ይችላል።
ያልተመረጠ አይድንም።
ስለዚህ እነሱ ወይም ደግሞ አሁን በአካል ያሉት ሙስሊሞች አሉ። ሙስሊም ሆነው የሞቱት አካላት ለምሳሌ ስላልተመረጡ ነዋ። አልተመረጡ፣ ምርጫ ውስጥ የሉም፣ የእግዚአብሔር ምርጫ ውስጥ የሉም ብለህ ነው የምታምነው አይደል?
ይህን አፌ ሞልቼ መመለስ አልችልም። ይሄ የእግዚአብሔር ስራ ነው።
መርጧቸው ነበረ፣ መርጧቸዋል።
እንደዛ ብዬ አልችልም መመለስ ወንድሜ።
ለምን አትችልም እንዴ? የመረጣቸው አለመዳን አይችሉም ካልክ እነዛ ደግሞ ሙስሊም ሆነው ከሞቱ አልመረጣቸውም ማለት እኮ ነው። That simple በጣም ከባድ ነው። ይህን ያክል የተወሳሰበ logic እኮ አይደለም። ሰው የሚድነው ሲመረጥ ነው ካልክ okay፣ ሙስሊም ሆኖ የሚድን አለ ብለህ ታምናለህ? ምናልባት አላቅም እምነት ሙስሊም ሆኖ የሚድን አለ?
እሺ፣ እግዚአብሔር ለምንድን ነው ኤሳውን ጠልቶ ያዕቆብን የወደደው?
ቆይ አይ መጀመሪያ መልስልኝ ከመጠየቅ በፊት ብሩክ።
ይሄን መልስልኝ አንተ እስኪ ይሄን መልስልኝ።
እመልስልሃለሁ እመልስልሃለሁ እመልስልሃለሁ።
እንዴት እግዚአብሔር ኤሳውን ጠልቶ እንዴት ያዕቆብን ወደደ?
እንጨርሳለን እሱ እመልስልሃለሁ፣ ችግር የለውም።
እኮ እሱን እኮ ነው።
አሁን እኛ እንዴት እንደምንረዳው ማወቅ ከፈለክ ምናምን ችግር የለውም። አሁን እኔ ቆይ እመልስልሃለሁ።
አይደለም፣ ይሄ መልስልኝ። እኔ መጀመሪያ ይሄን ብቻ መልስልኝ።
ብሩኬ ጭቅጭቅ አታርገው።
ጠያቂው አንቺ ብቻ አንተ ብቻ ሆንክ።
ብሩክ ጭቅጭቅ አታርገው።
ብሩክ ጊዜ እንሰጣለን። ብሩክ ጊዜ ስለምንሰጥ ችግር የለውም።
ጥያቄ ከጠየቅ እንመልሳለን።
አይ እስካሁን ድረስ ምንም አልጠየኳችሁም።
ጨርሱና መጀመሪያ አንዴ አንዴ ብሩክ ጨርሱና ከዛ ጊዜ እንሰጣለን።
ይሄን
አንተ ደግሞ ተራ ትጠይቃለህ። ምንም ችግር የለውም። ስለዚህ ቀጥል ዮሐዴ።
ያ ችግር የለውም ትጠይቃለህ። መጀመሪያ የአንተ እምነት አይደለ እኔን ጠይቀህ አይደለም እምነትህን የያዝከው። ስለዚህ confidently የምትጠየቀውን የምታምነውን ነው የምታስረዳው፣ እኔ ላይ depend ሳትሆን ማለት ነው። ስለዚህ የምታምነውን ታስረዳናለህ። ሰው ደግሞ የሚረዳውን ወይም ደግሞ እምነትህን ይወስድልሃል፣ ይረዳልሃል ማለት ነው። ምንድን ነው የጠየቅኩ? አንድ ሰው ካልተመረጠ ሊድን ይችላል? ካልተመረጠ ሊድን ይችላል? ብሩኬ፣ ብሩክ አለ? መኩ አለው አይደል? እኔ እሺ፣ ብሩክ አንተ አለ?
አይችልም፣ አይችልም። ኔትወርክ ነው።
ኦ okay፣ እሺ፣ sorry network ከሆነ ጥሩ። እሺ፣ አይችልም ብለኛል። ሙስሊም ይድናል ብለህ ታምናለህ?
ሙስሊም ውስጥ የተመረጠ ካለ ይድናል።
Okay፣ ሙስሊም ሆኖ የሞተም ሊድን ይችላል ብለህ ታምናለህ? መመረጡ አለመመረጡ አታውቅም ማለት እስልምና እየተከተለ የሞተ ራሱ ሊድን ይችላል ብለህ ታምናለህ? ማለት መሐመድ ነብይ ነው፣ አላህ ነው አምላክ ብሎ ያመነ እንደዛ ብሎ አምኖ የሞተ ሰው ይድናል ብለህ ታምናለህ? ሊድን ይችላል?
አላምንም፣ አላምንም።
Okay፣ አታምንም። ስለዚህ እነዚህ ሰዎች የማይድኑ ከሆነ እንደዛ ብሎ የሞተ የማይድን ከሆነ ለምሳሌ እሺ የሙስሊሞች ነብይ ራሱ እንውሰደው እና መሐመድ ለምሳሌ ድኗል ወይስ አልዳነም? መሐመድ
አልዳነም።
አልዳነም። በጣም ጥሩ። መሐመድ ያልዳነው እግዚአብሔር ስላልመረጠው ነው ወይስ በራሱ ፈቃድ ነው ያልዳነው?
ቅድም መለስኩልህ እኮ፣ ያልተመረጠ ሰው አይድንም አልኩልህ እኮ። ያልተመረጠ ሰው
ስለዚህ መሐመድ በእግዚአብሔር አልተመረጠም ማለት ነው አይደል?
እሺ ትዝ ካለ በሐዋርያት ስራ ላይ ጴጥሮስ ምንድን ነው ያለው? ጌታ በዚህ ከተማ የተመረጡ ሰዎች አሉኝ ወንጌልን ሰበክ ብሎት ነበር። ትዝ ካለ ማለት ነው።
ስለዚህ መሐመድ ስላልተመረጠ ነው ያልዳነው ማለት ነው አይደል?
መመረጡን አለመመረጡን ያላቅም፣ ግን ማንኛውም ሰው ካልተመረጠ ይድናል።
እንደ አልዳነም አልከኝ እኮ። ከተመረጠ ይድናል እኮ አይደል? የተመረጠ ሰው ይድናል።
ልመልስልህ እኮ ነው። ማንኛውም ሰው ከተመረጠ ይድናል፣ ካልተመረጠ አይድንም።
እሺ በቃ አለቀ። ስለዚህ መሐመድ ያልዳነው ስላልተመረጠ ነው እኮ አይደል?
እኔም እኮ አልኩህ እኮ መሐመድ ተመረጠ አልተመረጠ አላቅም። ነገር ግን አንድ ሰው ከተመረጠ ይድናል፣ ካልተመረጠ አይድንም።
አልዳነም አልከኝ እኮ።
አሁን ስለ መሐመድ ተውና፣
መዳኑ እሺ አልዳነም አይደል? ቆይ እንዴ ለምን እንተዋለን? መሐመድ አልዳነም አይደል?
አይ አተነካካኝ። አይ ከሌላ ሃይማኖት ጋር አተነካካኝ።
አይ ነው እንዴ ይሄ እኮ የእምነት እምነት እኮ ነው።
አይ
ከእነሱ ጋር መነካካት እኮ አይደለም።
አይ አይ መሐመድን ተሆነ ሌላ ሰው ሌላ ሰው ሌላ ሰው
የእነሱ ኧረ እባክህ እንዴ ሌላ ሰው ማን? እሺ ቡድሂዝም እሺ ቫርታቬራፍ እንውሰድና ቫርታቬራፍ የሚባል አለ የ Zoroastrian ነብይ። እሺ ከእነሱ ጋር አታነካካኛለህ እንዴ?
አይ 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 because አይ ምን መሰለህ
ድኗል ብለህም ትጠራጠራለህ? ምንም offend የሚያደርግ እኮ አይደለም።
ምን መሰለህ እኔ ምን መሰለህ አይደለም አይደለም፣ እኔ ሙስሊሞችን አከብራለሁ፣ እወዳቸዋለሁ።
በአንተ እምነት ቆይ በአንተ እምነት
Even እንደው ግማሽ ቤተሰቦቼ ሙስሊም ናቸው። ነገር ግን እነሱ የሚያምኑትን ሃይማኖት እንዲህ ነው ብዬ disrespect ማድረግ አልችልም። ገባህ አይደለ? Example በሱ መጠቀም የለብኝም ብዬ አምናለሁ።
አሁን ለምሳሌ ቆይ አንዴ ብሩኬ፣ እኔ disrespect ራሱ ማለት ምን ማለት እንደሆነ I don't know። አንተ አሁን አንድ ሙስሊም ብታገኝ okay ለካ አንተ ቃለ ሕይወት ስለሆንክ በእርግጥ ሞልቶልሃል ማለትም ብለህም ወንጌል መስበክም አትችልም።
እሺ እሺ አንተ አሁን ለምሳሌ ስለ ማርያም ሲወራ ደስ ይልሃል?
Actually ቆይ ቆይ አንዴ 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 እባክህ አንዴ እባክህ ስማኝ መጀመሪያ አንዴ ስማኝ።
ስለ ማርያም ሲወራ ደስ ይልሃል ወይ? እሺ
ደስ ይልሃል አይልህም እኮ አይደለም። አንተ የምታምነውን እውነት አንዴ ብሩክ አንዴ ተረጋጋ።
እሺ Example ኡን በእሱ አጠቅምልኝ። በማርያም example ኡን
እሺ ቆይ ተረጋጋ እስኪ አንዴ አንዴ ስማኝ። እኔ በእኔ እምነት አሁን አንተ ስላልዳንክ አልዳንክም ብዬ አምናለሁ። እውነት ለመናገር ማለት አሁን ይሄ አንተን disrespect ማድረግ ምናምን አይደለም። የማምነው እውነት በመጽሐፍ ቅዱስ የተገለጸው እውነት ምን አልተቀበልክም። ስለዚህ ተቀበልና ወደ እውነተኛው አዳኝ ወደ ሆነ ክርስቶስ ና እያልኩ ነው። ስለምወድህ እንጂ disrespect እያደረኩ አይደለም። እኔ ያገኘሁትን መዳን እንድታገኝ ስለምፈልግ ነው እንጂ አንተን disrespect እያደረኩ አይደለም። Disrespect ማለት አንተ personally attack ማድረግ ወይም ደግሞ የምታምነውን እምነት ደግሞ attack ማድረግ።
ኧረ No, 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 no፣ እኔን አይደለም ያልኩ።
አረ ምሳሌ ነው እየሰጠው ያለው፣ በፈጣሪ ስም አንተ የኮሌጅ አስተማሪ አይደል እንዴ?
አዎ ምሳሌ አይደለም፣ ምሳሌ የምትጠቀምበት ሃይማኖት ነው።
እንዴት ምሳሌ እናንተን እንኳን አይገባም እንዴ? ምሳሌ እየነገርኩህ
ምሳሌ ስትጠቀም ከራስህ ሃይማኖት ተጠቀም።
እሺ ነብይህን ከነካሁብህ በጣም ይቅርታና ነብይህን ስለነካሁብህ በጣም ይቅርታ።
ለምሳሌ ማርያም ብለህ መጠቀም ትችላለህ።
እሺ አሁን ሌላ ሰው
No, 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 no።
እሺ አሁን እስቲ እኔ ከእንግዲህ እሺ ፍቅር ሲዝምስ እሱንም personal attack ትላለህ። የምታውቀው ሰው እኮ ቢሆን ብናውቀው ሰው ለመግባባት
ለምን ከራስህ አትጀምርም? ከራስህ ለምን አትጀምርም?
Okay እኔ አሁን ለምሳሌ እሺ ቆይ እኔ አልዳንኩም ብለህ ነው የምታምነው?
ከራስህ
ከራሴ ልውሰድልሽ፣ ችግር የለም።
ወይ ከራስህ ወይ ከራስህ ሃይማኖት አንዱን አካል ጥቀስና መናገር ትችላለህ።
አይ እኔን አሁን አልዳንኩም ብለህ ነው የምታምነው አይደል አንተ?
እም?
እኔ አሁን አልዳንም ብለህ ነው የምትወስደው ነው? ድኛለሁ በአንተ አስተምሮ።
እኔ እኮ አንተ ድነሃል አልዳንክም ልል አልችልም። ከተመረጥክ ትድናለህ፣ ካልተመረጥክ አትድንም።
እሺ በቃ አሁን ትምህርቱ ራሱ ግራ የገባው ስለሆነ ምንም
ስለዚህ መመረጥና መመረጡን አያውቅም ማለት ነው አይደል? ብሩክ፣ የዮሐድ መመረጥና አለመመረጥ አታውቅም ማለት ነው።
እኔ የራሴ መመረጥና አለመመረጥ ነው እንጂ የማውቀው የሰዎችን ያ ሰውዬ ድኗል አልዳነም የሚለው ስልጣን
ያወቀው
እሺ ቆይ ብሩክ፣ አሁን መኩን ክርስቶስ ሞቶልሃል ማለት ትችላለህ?
የለኝም።
ለመኩ አሁን ለምሳሌ ወይም ለአንድ ሙስሊም ክርስቶስ ሞቶልሃል ማለት ትችላለህ?
Yes.
እሺ ላልመረጣቸው ሞቶላቸዋል? ላልመረጣቸው አካላት ሞቶላቸዋል?
እኔ ይሄ ተመርጧል ያልተመረጠም ብዬ አለ የምሰብከው።
ቆይ
ሲሰበክ ያው የተመረጠው ይመጣል።
ላልተመረጠላቸው አካላት ሞቷል ክርስቶስ?
እሱን እኮ መለሰልህ
እኮ መልስልኝ።
እኔ ይሄ ተመርጧል አልተመረጠም ብዬ አይደለም የምሰብከው።
አንተ ኧረ እባክህ የምትጠየቀውን ቢያንስ ስማ።
የምሰብከው ለሁሉም ነው። የተመረጠው ይመጣል።
በመድኃኔዓለም እኔ እንትና ተመርጧል አልተመረጠም እስኪ ንገረኝ አላልኩም። ክርስቶስ የሞተው ለተመረጡት ነው ላልተመረጡት ብዬ ነው የጠየቀው። የምትጠየቀውን ቢያንስ ሰምተህ መልስ እባክህ ብሩክ። ክፈተው አሁን mic ን ክፈተው ብሩክ።
ክርስቶስ ለዓለም ነው የሞተው።
ስለዚህ ላልተመረጡም ሞቷል ብለህ ታምናለህ?
አዎ።
መልስ። ለምንድን ነው ላልተመረጡት የሞተው?
አዎ።
ለምንድን ነው ላልተመረጡት የሞተው?
ለምሳሌ በመጨረሻው ዘመን ያልተመረጡ ሰዎች ይድናሉ።
Okay፣ ያልተመረጡም ይድናሉ።
አዎ፣ እድል፣ ሁለተኛ እድል አለ።
Okay፣ ሁለተኛ ምርጫ አለ።
ሁለተኛ እድል።
እድል ማለት?
ለምሳሌ ከንጥቀት በኋላ ለሐሳዊ መሲህ ያልሰገዱ አንገቶቻቸው የተቆረጡባቸው ሰዎች ለ1000 ዓመት ከጌታ ጋር ይነግሳሉ ይላል ራእይ ላይ። አላነበብከውም? እሱ
ቆይ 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 ቆይ፣ ሁለተኛ እድል የሚሰጣቸው በዓለም ሁሉ የነበሩ ሰዎች ናቸው። ሁሉም ተነስቶ ነው ሁለተኛ እድል የሚሰጠው። ያልዳኑት በሙሉ ተነስተው
አይደለም። በህይወት ያሉ፣ በህይወት ያሉ።
በህይወት ላሉ። ስለዚህ እኔ በህይወት በዛ በ tribulation ምናምን ስላለው ጊዜ አልጠየቅኩም። አሁን በዚህ ሰዓት ስላሉ ሰዎች ነው እያወራን ያለን። እሺ፣ አሁን በዚህ ሰዓት ስላሉ ሰዎች ነው። በዚህ ሰዓት ላልተመረጡ ሰዎች ሞቷል ወይስ አልሞተም?
ሞተዋል እኮ ያልኩ።
እሺ፣ ለምንድን ነው የሞተላቸው? ምን ያደርግላቸዋል? መሞቱ ምን ይጠቅማቸዋል? ነፃ ፈቃድ የላቸውም። ካልተመረጡ አይድኑም አይደለ? ካልተመረጡ እንደማይድኑ እያወቀ ለምንድን ነው የሚሞትላቸው?
እኔ የምቀበለው ኢየሱስ ለዓለም ቤዛ ሆነ የሚለውን ነው ወንድሜ።
ለምን ሞተላቸው ነው ጥያቄ። ለዓለም
ለዓለም ሁሉ ቤዛ ሆነ።
እንዳልመረጣቸው እያወቀ ለምን ሞተላቸው ነው ጥያቄ። አልተመረጡም እኮ ለምን ይሞታል?
እሱን እግዚአብሔርን መጠየቅ ትችላለህ። አንተ ሸክላ ነህ፣ ሸክላ ሰሪውን
እንዴ እግዚአብሔር ሲጀመር
አንተ ሸክላ ነህ፣ ሸክላ ሰሪ እንዴት ትሰራኛለህ ብለህ መመለስ አትችልም።
ቆይ ቆይ፣ ላልመረጥኳቸው እንዴት ሰራቸው አላልኩም። እባክህ ጥያቄው ራሱ by the way understand የማድረግ አቅም ራሱ እኔ ይቅርታ አድርግልኝና አናሳ እንደሆነ እያየሁ ነው። እኔ እንዴት አልመረጣቸውም ብዬ አልጠየቅኩም።
እንዳልመረጣቸው እያወቀ ለምን ሞተ ነው። ለእነሱ ለምን ሞተ ማስመሰል ነው፣ እያስመሰለ
እሱን እኮ ነው። ይሄን ጥያቄ ልመልስልህ አልችልም። Because እኔ ራሱ ተመርጬ እንጂ መርጬ አይደለም የመጣሁት።
አትችልም። Of course ምክንያቱም
ገባህ አይደለ?
በቃ አንተ ስለዚህ ያመንከውም የመጣኸውም አሁን የምታወራውም ተወስኖብህ እንጂ በራስ ፈቃድ አይደለም ብለህ ነው የምታምነው አይደል?
Yes፣ እኔ ፈልጌ ምንም ያደረኩት ነገር የለም። እኔ ኃጢአተኛ በደለኛ ነበርኩኝ።
ስለዚህ ሙስሊሞቹ ለምን ይፈርድባቸዋል?
እግዚአብሔር ጠርቶኝ ነው።
ካልተመረጡ ለምንድነው የሚፈርድባቸው?
ይኸው ስለ እኔ ልንገርህ፣ እኔ በጣም ኃጢአተኛ ደካማ ሰው የሆንኩ ማንም የማይፈልገኝ ነበርኩ አይደለ?
ስለ አንተ አይደለም፣ ስለ አንተ ተወው ብሩኬ፣ ስለ አንተ አይደለም ጥያቄ።
እግዚአብሔር ራሱ ነው።
ካልመረጣቸው መዳን አይችሉም አይደለ? ስለዚህ የእርሱ ምርጫ ውስጥ ነው መዳንና አለመዳን ያለው ማለት ነው። እሱ እጅ ላይ ነው ያለው መዳንም አለመዳንም የሚችሉት በእርሱ ትክክል።
በእግዚአብሔር እጅ ነው።
ስለዚህ
ሁሉም ነገር በእሱ እጅ ነው።
ለምን አልዳናችሁም ብሎ ለምን ይፈርድባቸዋል መጨረሻ ላይ ታዲያ? ምንም ማድረግ እኮ አይችሉም እነሱ አይደል?
አንተ ሰው ሆይ ይህንን ቃል ለእግዚአብሔር የምትመልስ ማንና ለጳውሎስ ገባህ አይደለ? አንተ ሰው ነህ፣ ሰው ነህ አንተ።
ማለት
እግዚአብሔር እንዲህ ታደርጋለህ፣ እንዴት እንዲህ ታደርጋለህ ብለህ መመለስ አትችልም።
አትችልም። ለምን?
ገባህ አይደለ?
ሐዋርያ ቅዱስ ጳውሎስ በእኔ ውሸት እግዚአብሔር የሚከብር ከሆነ ስለ ውሸት ስለምን ይፈርድብኛል ብለው ጠይቋል አይደል? ሐዋርያ ቅዱስ ጳውሎስ በእኔ ውሸት እግዚአብሔር የሚከብር ከሆነ ስለ ውሸቴ ስለምን ይፈርድብኛል ብሎ ጠይቋል። አልጠየቀም?
እሺ ሮሜ ምዕራፍ 12 አንብበሃል?
ጠይቋል። አልጠየቀም?
አንተ ሰው አልጠየቀም ለዛ።
እንደዛ አልጠየቀም። እሺ እንዲህ ይላል ጥቅሱን።
እሺ ላውጣልህ ጥቅሱን ከፈለክ ማለት ነው።
አይ ቆይ እኔ ልስጥ። የትኛው ጥቅስ ነው የምትሰጠኝ? እሺ
ሮሜ ምዕራፍ 9 ላይ ያለው።
አይ ቆይ አንዴ እሱን አልጠየኩም። Okay፣ ድምፅ አለ አንተ ጋር አንዴ mute አድርገው ቆይ።
Guys tap tap አድርጉ እሺ፣ እንዳይቋረጥ tap tap አድርጉ።
እስቲ እስከዛ ድረስ እስቲ ሮሜ ምዕራፍ 9 16 እናውጣልኝ።
ቆይ ቆይ ብሩክ ያውጣልና flow እንዳይለቅ አብራችሁ ቆይ አንዴ።
እሺ መኩ መኩ
አይ፣ ተረጋጋ እስኪ ብሩኬ፣ አላለም ስላልክ አንዴ እስቲ እሺ፣ ከዚህ ጀምሮ አንብብ።
እሺ ሁላችሁም tap tap አድርጉ እሺ፣ በደንብ share አድርጉ፣ copy link አድርጉ እንዳይቋረጥ። እሺ ቀጥል ይዋል።
እሺ ቆይ ከቁጥር እሺ ከዚህ ጀምሮ እንዲያዩ በቃ እሺ ከዚህ ጀምርና አንብብ ብሩክ። ሮሜ 3 ከቁጥር 4 ጀምሮ ያው ከፍቼ ይላል አንብብ።
Okay አንብብልኝ፣ አንተ አንብብልኝ፣ አንብብልኝ፣
አይታይም። አንዴ አንብበው፣ ችግር የለም።
አንብብልኝ።
አንተ እንድታነበው ስለፈለግ
ችግር የለውም ወንድሜ፣ ችግር የለውም አንብብልኝ።
አንብበው አንዴ፣ ችግር የለውም። አንዴ አንብበው፣ እንድታነበው ስለፈለግኩኝ ነው ብሩኬ። የእግዚአብሔር ቃል ነው። አንተ ምን ከታየህ አንብበው።
አንተ የፈለግከው ብቻ እኮ አይደለም የሚሆነው። አንተ አንብብልኝ፣ እኔም ጠይቀህ መልሰዋል።
እንዴ የእግዚአብሔር ቃል እኮ ነው፣ ጥቅስ ነው። እንዴ ምንድነው የሚያስፈራ?
አንብብ፣ ችግር የለውም።
የእግዚአብሔር ቃል አንብብ። ሮሜ ይኸው ሮሜ ምዕራፍ 3።
ኧረ ምንም አልፈራም።
ስለዚህ አንብበው ብሩኬ እባክህ።
አይ አንብብልኝ፣
እኔ ላንብብ ወይ?
እንዴ ቆይ እስኪ አንዴ። አይ መጽሐፍ ቅዱስ ማንበብ አንዴ አንብበው መጀመሪያ እስቲ አንብበው።
አንብብና አስረዳኝ።
ነገር ነገር ብሩኬ አንተ ምን አይነት ሰው ነህ?
አንብብና አስረዳኝ። እስቲ አሁን እኔ የምለውን እሺ በል እስቲ፣ እኔ የምለውን እሺ በል እስቲ፣ አንብብና አስረዳኝ።
በፈጣሪ ስም የእግዚአብሔር ቃል አንብብ ስትባል ምንድነው እንደዚህ ክርክር መፍጠር? አንብበው፣ ምን ችግር አለው?
አንብብ አታስረዳኝም? እኔ አንብቤ አስረዳሃለሁ።
መጀመሪያ አንብበውና ከዛ ከገባህ ጥሩ ታስረዳናለህ፣ ካልገባህ ደግሞ እኔ አስረዳለሁ። መጀመሪያ እስኪ አንብበው። ሳታነበው
መጀመሪያ አንብብልኝ እስቲ አንብብልኝ።
ኧረ ደረክ ብሩክ።
ምን አይነት አዝግ የሆነ ፍጥረት ነው በፈጣሪ ስም። አንተ አሁን የዩኒቨርሲቲ የኮሌጅ አስተማሪ ነህ። በመድኃኒዓለም የእግዚአብሔር ቃል እንዲህ ነው የሚተናነቃቸው ለማንበብ ማለት ነው። እሺ አይልም ብለሃል። አይልም ያልከው ራስህ እንድታነበው ፈልጌ ስለነበረ ነው። እሺ
አንብብ አንብብ። ጸጋ ይብዛ፣ ጸጋ ይብዛል። አንብብ።
እሺ፣ አስተማሪው አንዴ ተረጋጋ፣ mute አድርገው። አሁን እያነበብኩ ነው። እንዲህ አይሁን፣ በቃልህ ትጸድቅ ዘንድ ወደ ፍርድ በገባህም ጊዜ ትረታ ዘንድ ተብሎ እንደተጻፈ ሰው ሁሉ ውሸተኛ ከሆነ እግዚአብሔር እውነተኛ ይሁን ይልና ነገር ግን ይላል አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን ይላል። አመፃችን የእግዚአብሔርን ጽድቅ የሚያስረዳ ከሆነ ምን እንላለን? ቁጣን የሚያመጣ እግዚአብሔር አመፀኛ ነውን? እንደ ሰው ልማድ እላለው ይልና እንዲህ አይሁን፣ እንዲህ ቢሆን እግዚአብሔር በዓለም እንዴት ይፈርዳል ይላል። Okay፣ እግዚአብሔር እንዴት በዓለም ይፈርዳል? በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል ብሎ ሐዋርያ ቅዱስ ጳውሎስ ይናገራል። Okay፣ ይቀጥልና ስለምንስ መልካም እንዲመጣ ክፉ አናደርግም? Okay፣ እንደዛ ከሆነማ ስለምን መልካም እንዲመጣ ክፉ አናደርግም? እንዲሁ ይሰድቡናልና አንዳንዱም እንዲህ እንድንል ይናገራሉና የእነርሱም ፍርድ ቅን ነው ብሎ ይናገራል። አሁን እዚህ ጋር ነው በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈርድብኛል ብሎ ጥያቄ እየጠየቀ ነው። ምን ማለት ነው ብሩክ? መኩ mic ን ዝጋው። መኩ እሺ፣ ብሩክ ቀጥል። Mic ን ክፈትና ቀጥል ብሩክ። ብሩክ አለ?
ምንድን ነው ጥያቄው? እኔ ልመልስ።
ማርቆስ ቆይ አንዴ አንዴ mute አድርገህ። እሺ ወጥቷል። አያችሁ፣ እንደዚህ እንደዚህ ነው የቃለ ሕይወት ትምህርት ማለት ነው። በሁሉም ላይ ይወስናል። Okay፣ ነፃ ፈቃድ የላቸውም። ነፃ ፈቃድ ሳይኖራቸው መዳን ምንም የማይችሉ ፍጥረታትን ላይ ደግሞ አልዳናችሁም ብለው ይፈርድባቸዋል ማለት ነው። ሐዋርያ ቅዱስ ጳውሎስ ራሱ እንዴ ውሸት እንድናገር ወይም ደግሞ ከዛ ውሸት ስናገር እግዚአብሔርን ማከብረው ከሆነ ስለዚህ ስለ ውሸት እግዚአብሔር ሊፈርድብኝ አይገባም ብሎ ሐዋርያ ቅዱስ ጳውሎስ እየጠየቀ ነው። እነዚህ ሰዎች ደግሞ በዛ state ውስጥ እንዲቆዩ እንዳይወጡ እግዚአብሔር ከወሰነባቸው አይ ለምን አልወጣችሁም ብሎ ለምን ደግሞ ለምን ይፈርድባቸዋል? ዋናው ጥያቄ። Anyways okay፣ ተመልሶ መጣ። ጥያቄን ሰምተኛል ብሩክ?
ይቅርታ ኔትወርክ ነው።
እሺ ሳነበው ሰምተሃል አልሰማህም?
አልሰማውም።
እሺ ሮሜ 3 ቁጥር 6 እና 7 አንብብልኝ አንዴ። እኔ አንብቤው ስለነበረ አሁን አንተ እንድታነበው። እሺ አሁንም በቃ ኔትወርክ የማይሰራ ከሆነ ብሩኬ ወይም ኔትወርክ ሲስተካከል ተመልሰናል።
አዎ፣ እንደዛ ይሻላል።
ጥያቄው ምንድን ነው? እኔ ልመልስ።
እሺ ማርቆስ ቃለ ሕይወት ነህ?
እኔ መካነ ኢየሱስ ነኝ፣ ግን የቃለ ሕይወትን ይቀበላለሁ ሙሉ በሙሉ።
እንዴ? መካነ ኢየሱስ ሆንክ እንዲህ ደግሞ?
ቃለ ሕይወት ሆኜም የመካነ ኢየሱስ ሆኜ የቃለ ሕይወትን ትምህርት እቀበላለሁ ሙሉ በሙሉ።
እሺ አምስቱ TULIP ኦችን ትቀበላቸዋለህ ማርቆስ?
አዎ ሁሉንም።
እስቲ ምን ምንድን ናቸው? እስቲ ንገረን።
እግዚአብሔር ብቻ የሚለውን።
ኧረ አምስቱ sola ና አምስቱ TULIP ለይ ማርቆስ። አምስቱ TULIPs ነው ያልኩ እንጂ solas አላልኩም። TULIP ኦቹ
ሐዋርያት፣ ነቢያት፣ መጋቢ፣ አስተማሪ።
ኧረ ማርቆስ ያልተጠየቀ ቁጥር አምስት አምስት
እሺ ቁጠር ቁጠር ቁጠር፣ ቆይ አራት ብቻ ነው የጠቀስከው። ቆይ ሐዋርያ እሺ
አንድ ነው አንድ ነው የቀረው። አገልጋይ የመጨረሻ አገልጋይ ይቀራል።
እኮ
ቆይ አይ ድገምልን።
ደገምከው እኮ አገልጋይ።
የመጀመሪያ
ቆይ እንደ አዲስ ጀምር።
ሐዋርያት፣
አንድ፣
ሐዋርያት፣
ነቢያት፣
ነቢያት ሁለት፣
መጋቢ፣
መጋቢ ሶስት፣
ወንጌላዊ፣
ወንጌላዊ አራት፣
አስተማሪ።
አስተማሪ። እንዴ መጀመሪያ ምንድን ነው ያልከው? አገልጋይ፣ አገልጋይና አስተማሪ።
አገልጋይ አይደል እንዴ?
አይ ሊሳሳት ቢችል ያ
ዮሐድ
ኤቢ ቆይ
እኮ ይህን ያክል አያስቅም። በቃ የጠቀስኩትን ያህል ተቀብሌ ከዛ በኋላ
እሺ ቆይ፣ መካነ ኢየሱስ ሐዋርያ አላት ማርቆስ? እንሂድና
ሐዋርያ የላትም፣ ግን የሐዋርያን church ትቀበላለች።
ግን ትቀበላለህ። ግን አምስቱ TULIP ሐዋርያት ነቢያት የሚሉ ግን ትቀበላለህ አንተ?
አዎ ይቀበላሉ።
ስለዚህ መካነ ኢየሱስ የማትቀበለው መካነ ኢየሱስ ሆነ እንዴት መካነ ኢየሱስ የማትቀበለው?
አትቀበልም ማለት እኮ አይደለም። አሁን ሐዋርያነትን አትቀበልም ሳይሆን አትቀበልም አይደለም።
ትቀበላለህ? ሐዋርያ የሚባል ስልጣን ትቀበላለች አሁን?
አሁን መካነ ኢየሱስ ሐዋርያ አትቀበልም ነው የአንተ ጥያቄ እንትን ነው።
ሰዓት save ለማድረግ ወይ
ኤቢ ኤቢ አንዴ ቆይ አንዴ ኤቢ አንዴ
አንዴ በእናትህ ማርቆስ መሀል ላይ ገባ።
ሐዋርያ የሚባለው ሹመት አሁን በአሁኑ ሰዓት ሐዋርያ አለ ብላ ታምናለች መካነ ኢየሱስ?
አዎ ታምናለች። እንዴት አታምንም?
ማስረጃ ክፈት።
ለምሳሌ
አታምንም ብሎ ነበረ። አሁን ደግሞ ታምናለች ብሏል። እሺ ክፈት ማስረጃ።
እሺ አታምንም እንዳትል ችግሩ ምን መሰለህ? አታምንም እንዳትል በቤተ ክርስቲያን ውስጥ የለም።
እሺ ማስረጃ እባክህ ክፈት።
በቤተ ክርስቲያን ውስጥ የለም። ባይኖርም ሌላ ቸርቾች ላይ ያለውን
እና የምትቀበል ከሆነ ሹመቱ እንዴት አይኖርም? የምትቀበል ከሆነ አሳየን ሐዋርያ የሚባል ሹመት እንደምትቀበል።
የምትቀበል አይደል? ለምሳሌ ቄስ መካነ ኢየሱስ ላይ አለ። ስለዚህ ሌላ church ላይ ቄስ
እኔ ስለ ቄስ አይደለም፣ ካህን፣ ቄስ፣ አስተማሪ፣ ፓስተር አልጠየኩም። ሐዋርያ የሚል ሹመት ትቀበላለች? ሐዋርያ አላት?
አዎ ትቀበላለች። የሌላውን church ለምሳሌ በአብያተ ክርስቲያናት አብያተ ክርስቲያናት
ክፈት ክፈት ክፈት።
ማስረጃ
ማርቆስ እባክህ አንተ ከተረት ውጭ የማያውቅ
ለምንድን ነው የምታፍነው?
ማስረጃ ክፈት።
የምን ማስረጃ?
ካልከፈትክ ውረድ።
የሌላ church ን ትቀበላለች ነው።
የሌላ church እንደምትቀበል ማስረጃ ክፈትና አሳየን በማስረጃ።
የምን ማስረጃ ነው? ሌላ church እኔ ለምሳሌ መካነ ኢየሱስ ነኝ።
አንተ ሰውዬ ወሬ እንዳታወራ፣ ማስረጃ ካለ ክፈት። ማስረጃ ካለ ብቻ።
ለምን ታፍነኛለህ? እባክህ እንደ የመናገር ነፃነትን ለምን ታፍናለህ?
የመውረድ ነፃነትን እሰጣለሁ። የመናገር ነፃነት በመድኃኒዓለም አሁን አምስቱ TULIP ሳታውቅ ከዛ ደግሞ ሐዋርያ ትቀበላለች። Anyways እሺ ቀጥሉ ከኤቢ ጋር።
ኧረ ሲጀመር ዮሐዴ ምን ብሎ ነው የጀመረው? አምስቱን TULIP ኦችን ትቀበላለህ? የካልቪኒስትን አዎ አለ። ምን ምንድን ናቸው ሲባል ኧረ ጴንጤዎች ግን በጌታ የራሳችሁን አውቋችሁ ወደዚህ ነው ከመጣችሁ። አሁን እሱ እኮ ነው ያስቸገረን። በቃ የራሳችሁን እንኳ በደንብ የማታውቁት እርስ በርስ ማን ማን ምን እንደሆነ እንኳ አታውቁ። ምን ትምህርት እንደምትማሩና ምን እንደማትማሩ ራሱ ለይታችሁ አታውቁ። ምን እንደሆነ አላውቅም። ኧረ በጌታ ጭራሽ TULIP ሲባል አገልጋይ እና ሐዋርያ ይልናል። እግዚኦ ብሩክ ጠፋ። አሁን እሱም የእንትን መምህር ነው እንግዲህ አሁን TULIP ን ይቀበላለሁ ብሎ በአማርኛ ብቻ ነው የሚቀበለው እና በአማርኛ ውስጥ ራሱ ክርስቶስ ለዓለም አልሞተም ነው የሚለው ቃል በቃል። በነገራችን ላይ የካልቪኒስትን አውጥተን limited atonement ን ካያችሁ ክርስቶስ ለዓለም አልሞተም፣ በቃ ለተመረጡት ሰዎች ነው። አብሮ ነው ተያይዞ ነው የሚሄደው ሲጀመር ማለት ነው። ተያይዞ ነው የሚሄደው። ያ ማለት መጀመሪያ total depravity ነው፣ ቀጥሎ ያለው limited atonement ነው። ስለዚህ ምን ልላችሁ ነው፣ አውቃችሁ ነው ስትመጡ፣ ተረድታችሁ ነው የራሳችሁን ቤተ እምነት። አሁን አንድ ነን ብላችሁ አትምጡ ነው በቃ መሰረታዊነት። እሺ እናቱ አለ እድል ስጥ።
ቆይ 10 ደቂቃ።
እሺ ኤቢ።
ወይ ዲያቆን ሰላም ነው?
እግዚአብሔር ይመስገን። ድጋሚ እሺ መጣ። አሁን ይመቻል አይደለም ማውራት?
አሁን ይመቸኛል። አሁን
እሺ አሁን አንተ አንድ ነን ብለህ መጣና ከማርቆስ ጋር እስኪ አውሩ። አንተ ትቀበላለህ እንዴ?